በነገራችን ላይ the most በጣም የሚያም ነገር ቢኖር፣ የሚከብድ ነገር ቢኖር relationship ላይ ከሌሎች መወዳደር ነው። ለእኔ በቃ ልዩ ነች፣ ገብቷል። በቃ አትወዳደርም። የሚበልጧት እኮ ይኖራሉ፣ ግን አታወዳድርም ነው ሲጀመር። የሚበልጡት እኮ አገር እኮ ይኖራሉ፣ በመልክ፣ በቁመና፣ በስብዕና፣ በትምህርት፣ በገንዘብ፣ በመኪና አይነት፣ በሁሉ ነገር ይበልጡት ይኖራሉ፣ ግን አታወዳድርም። በቃ አይመለከታትም። ስለዚህ ህይወት ገብቷል አይደለም? የሌላ የሌላ ሰው ነው፣ ያንቺ ያንቺ ነው። በቃ አለቀ። እንዴት ነው ግን really የምናውቀው አቢኒ የምር ትክክለኛው ሰው እንደሆነ የምታውቀው ምንድን ነው? ብዙ ሰው ይቸገራል። Perfect ሳይሆን ለራስ የሚሆን የኔ የምትለው ሰው እንዴት ነው ማወቅ የሚቻለው? በነገራችን ላይ ይህንን ስናገር አሁን እዚህ ቪዲዮ ላይ በቃ ይሄን ነገር ካሟላ በቃ the one ነው ወይም ደግሞ አይደለም ማለት አይደለም። Please, please, please፣ ይሄ የሆነ አንድ የሁለት ነገር ወስዳችሁ negative ነገር እየቆራረጣችሁ ለሰዎች ምናምን share አታርጉ። ለመጣያ reason አይደለም እኔ ይህን ቪዲዮ የምሰራው። እሺ፣ አንዳንዶቻችሁ እንደዛ የተጠቀማችሁ ስለሆነ ነው። ወንዶች ነን ሁለታችን ማለት ነው። She's the one የምንለው ምን ሲሆን ነው የሚለው እናወራ። የሴቶችንም በዛው ቀላቅለን እናወራለን። ግን አንዳንድ ሰው በቃ ደስተኛ ሆኖ አግብቶ ምናምን ሲኖር ደስ አይልም? የምር አምኖ በቃ 100% ጭንቅላቱ ተቀብሎት ተረተኛል she's the one በቃ እርፍ ብሎ ማለት ነው። Cheat አያረግም፣ እዛ እዚህ አይልም፣ ሌላ አይም ምን አይልም። በቃ ሰርቶ ቤቱ ነው አይደለም፣ ለፍቶ ቤቱ ነው፣ ስራው ላይ፣ ከዛ ቤቱ ልጆቹ ጋር whatever እንደዚህ አይነት ህይወት እንድትኖር ምንድን ነው የሚያደርግ? በእርግጥ ያንተን ባህሪ ቢወስነው ደግሞ ሴቷም ላይ የሚያስፈልግ quality አለ አይደል? ምክንያቱም ጥሩና smart ሰዎች especially mature እያደረጉ ሲሄዱ በጣም ብልጥ ናቸው። ምክንያቱም በተለይ ወንዶች ስለሆንን ከወንድ side ልንገራችሁ፣ ወደ ህይወታችሁ የምትመጣው ሴት ትልቁን የህይወታችሁን part ትጫወታለች አይደለም? ልታቆምም ትችላለች፣ ልታፈርስም ትችላለች። ተረተኛ ሴት ልጅ ማፍረስ ቀላል ነው በነገራችን ላይ ወንድን ህይወት ከፈለገች አይደል? በተለይ ደግሞ የሚወዳት ከሆነ ምስቅልቅልን ልታወጣው ትችላለች። Even እስካሁን የለፋበት ነገር worthless እንደሆነ እንዲሰማ ሁሉ ለማድረግ አቅም አላት ከፈለገች፣ የምትወዳት ከሆነ ነው ያልኩት። Random ሴት ተነስታ አይደለም። ስለ random ሴት ጉዳይ ላይሆን ይችላል የሆነች ሴት እንትን ስላለች፣ ግን የምትወዳት ሴት ግን ልታፈርስም ልትገነባ ትችላለች። So የመጀመሪያው she's the one or he's the one፣ ይሄ የኔ ነው የምንላቸው ሰዎች የመጀመሪያው ወንድ ታውቃለህ አቤ ይጠብቀዋል፣ protect ያደርገዋል። በቃ የምሬን ነው። ማንም በቃ እንዲነካባቸው አይፈልጉም። በቃ በየትኛውም cost protect ያደርገዋል። Protect ማለት ምን ማለት መሰለ? For example ለሴት ብንወስድ በፍጹም even እየጎዳት አሁን ስለምትወድ she's the one አሁን ስለ አንተ ባህሪ ሳይሆን እሷ የምር የምትሆን ሴት መሆኗን ለማወቅ ነው የምነግርህ። እየጎዳት እየበደልካት እንኳን ሰዎች እንዲያውቁባት አትፈልግም ክፋትህን። You see፣ ተረድተኛል። ለምን አንዳንዴ እንደዛ ሆነ አታውቅም። በጣም የምትወደውን ሰው cheat አድርጎባት እንኳን አትናገርም ለጓደኞቿ cheat አረገብኝ ብላ። ለምን ይጠሉብኛል ብላ ገና ለገና ትፈራለች። Protect ማለት እሱ ነው። በቃ ለቤተሰቦቿ ሄዳ መጥፎ አታወራም። ለምን እንዳይጠሉብኝ ብላ ትፈራለች። You see፣ ተረድተኸኛል። በዛ ደረጃ protect ታረግሃለች የምትወድ ከሆነ። የምር ደግሞ genuinely በቃ real ሴት ነች፣ ገበናህን ትሸፍናለች ነገር ማለት ነው። ተረድተኸኛል። Besides አሁን ለሚዋደዱ ሰዎች ነው እያወራን ያለው፣ ግን በየትኛውም cost በቃ አሳልፋ አትሰጥም። ምክንያቱም እንደነገርኩ እኛ የምንወዳቸውን ሰዎች ሌሎች ሰዎች እንዲወዱልን እንፈልጋለን። በተለይ ቤተሰቦቻችን፣ አካባቢያችን ላይ ያሉ ሰዎች እንዲወዱልን እንፈልጋለን። So በተቻለ መንገድ ጥሩ ነው የምናወራው። So የምር የምር ነገም ብትወድቅ፣ ነገም ስህተት ብትሰራ፣ በአጋጣሚ ነገም የሆነ ነገር ህይወት ላይ happen ቢያደርግ በቻለችው አቅም protect ታደርጋለች። ይህን አታረግም ማለት ግን አትወድም እያልኩ አይደለም። Please እሺ፣ silly አትሁኑ። ገልብጣችሁ okay እሷ ስለምታወራ ለካ አትወደ የኔ አይደለችም ማለት ነው እንዳትል፣ እንደዛ እያልኩ አይደለም። ግን እንደዚህ የሚያደርግ ሴት ግን specifically ደግሞ ጥሩ ሴት ነው ነው የኔ አባባል። So በጣም ነው protect የምታደርግ እንደነገር። ወንድም ቢሆን በየትኛውም even ለጓደኞቹ አይነግርም። ብዙ ነገር እያደረገችው ይህ ብዙ ነገር እየተፈጠረ ለምን ወይ mood ይዙብኛል ብሎ ይፈራል፣ ወይ ይጠሉብኛል። ምክንያቱም ነገ ሚስቴ የምትሆን ሴት ብሎ የሚያስባት ከሆነ even intimate ናችሁን እንኳን አያወራም፣ protect ያደርጋታል። አይደለም ስለሚወዳት ሴት እኮ ያረገውን ምናምን ያወራል። ወንድ ልጅ መጥቶ እንዲያርጊያት በዚያ አስወጥቻት በዚያ አይልም። እመነኝ፣ በዛ ታውቃለህ። ለምን ይጠብቅሻል ነገ፣ ምክንያቱም ሚስቱ ክብሩ እንደምትሆኝ ያውቃል። ስለዚህ አውጥቶ አስጥቶ እንትን አይልሽ፣ አይዘረግሽም። ለዛ ነው ከዚህ በፊት አንድ ጊዜ ተናገራል። ይሄ ራቁት ምናምን ምናምን የሚሉ ነገሮችን በጣም በቃ protective ነው። ራሱ ራሱ ማየት አይፈልግም ያንቺን ነገር በየስልኩ በየምናምኑ። ከዚህ በፊት ተናግሬ ነበር አይደለም? ይሄ ራቁት ላኪልኝ፣ በዚህ ሁኝልኝ፣ በዚህ ሁኝልኝ። ምክንያቱም ራሱን ራሱ አያምነውም በዛ ደረጃ protect የሚያደርግሽ፣ ምክንያቱም የአንቺ ክብር ማለት የእሱ ክብር ስለሚሆን ማለት ነው። So ጤናማና ትክክለኛ ወንድ የሚባለው ይህን አይነት ባህሪ ያለው በጣም protect ነው የሚያደርግ ስለ አንቺ ሄዶ ከአንቺ ጋር ስለሚፈጠሩ ነገሮች፣ አንቺ ስላረግሻቸው ነገሮች፣ even ስለ ጥፋቶች ጭምር አውጥቶ አያሰጣሽም። ሄዶ protect ያደርጋል። Protect ግድ በድብድብ ምናምን ብቻ አይደለም።
አይደለም፣ የራሳችን ሰው ብለን ስናምን፣ ለትዳር ለቁም ነገር ስናስብ እንከናቸውን ሰዎች እንዲያውቁብን አንፈልግም። Weakness ኣቸውን ሰዎች እንዲሰሙብን አንፈልግም። Protect አታረግም ነበር? ታረጋለህ አይደል? Yeah, obviously። ያ ማለት ግን 100% ከአንተ ጋር ይቀጥላል እያልኩ አይደለም፣ ከአንቺ ጋር ይቀጥላል እያልኩ አይደለም። ግን እንዲህ ባህሪ ያለው ሰው ያዛልቃሉ። Somehow ምልክት ነው አይደለም? የሚወጣ እንጀራ ከምጣዱ ያስታውቃል አይደል? So ምልክት ነው። ምክንያቱም ገመናን የሆነ ነገር በተፈጠረ ቁጥር እያወጣ የምታሰጣ ከሆነ፣ የሆነ ነገር በተፈጠረ ቁጥር እያወጣ የምታሰጣ ከሆነ የምትወደውን ሰው፣ ከዛ በኋላ የተከበረ respect የሚደረግ boundary ራሱ የለህም ማለት ነው። ህይወት ላይ በቃ ሁሉም ያውቀዋል ህይወታችሁን። ተረድተኛል። ሁላችንም አብረን ነው የምንኖረው ማለት ነው። የእናንተን ህይወት ሰው ደበቅ ሲል flaws ዋ፣ ድክመቷ፣ ድክመቱ አንዱ አንዱ ሲደብቅ እድለኛ ናችሁ። ሁለተኛው ታምናሃለች፣ ያምናሃል። By the way አሁንም ትንሽ complicated ነገር ነው ዛሬ እያወራሁት። እምነት ስል የ cheating ብቻ አይደለም። በቃ በአደባባይ የእሷ ባል እንደሆንክ እንዲታወቅላት ትፈልጋለች። ተረድተኛል አይደል? በቃ ሁሉም ሰው እንዲያውቅላት ነው የምትፈልገው። የምር ያንተ ስትሆን፣ ተረድተኛል። የትም ብትሄድ የአንተ ሚስት መሆኗን ነው ማሳወቅ የምትፈልገው። ተረድተኛል አይደል? እጅን ትይዛለች ሰው ፊት። አሁን ይህንን ስል please ባካችሁ፣ አሁንም ደጋግሜ ነው የምናገረው። አንዳንድ ሰዎች በጣም በጠባቡ የምትረዱ ሰዎች ስላላችሁ ይህን ስል እጅን ካላዘች አትወድም ማለት እያልኩ አይደለም። እንደዛ አይደለም። በቃ ይሄ ካለ ግን ጥሩ ምልክት ነው እያልኩ ነው። ስለ መጥፎ አይደለም እያወራሁ ያለሁት። ሰዎች በተለያየ መንገድ ፍቅራቸውን ሊገልጹ ይችላሉ። That's not my point። My point ግን እንዲህ የምታረግ ከሆነ ግን አንድ step confidence ይሰጥሃል። ምክንያቱም ምንም የተደበቀ ነገር የላትም ማለት ነው። You see, ምንም የሚያሳፍራት ነገር የለም ማለት በአንተ ላይ ምን አላት ማለት ነው? Confidence አላት ማለት ነው። Confidence ከሌላት ማለት ነው፣ የምሬን ነው። አንዳንዴ ምን አይነት ባህሪ ታሳይ ትችላለች? እጅን ሁሉ ላትይዝ ትችላለች። ግን ያ ነገር ከምን አንጻር ሊመጣ ይችላል? ከ respect ም ሊሆን ይችላል። ማህበረሰብ ከመፍራት፣ ከአይን አፋርነት፣ ከብዙ ነገር መጥቶ ሊሆን ይችላል። You see, ለዚህ ነው አትቸኩሉ ምለው ከምለው አንጻር ተነሳችሁ በተቃራኒው አትገልብጡት። So ግን ደግሞ በቃ የምር ባሌ ብላ አሁን እያወራን ያለ ለቁም ነገር የምትሆን ሴት ነው የምትሆነው። ተስፋ አላት። She's the one የምንላት አይነት ሴት ነች። የምንወዳት ሴት or የምትወዱት ወንድ እንዲህ አይነት ባህሪ ካለው ነው እያለን ያለ ነው። አሁን በተደጋጋሚ እየደጋገምኩት ነው አይደል አቢኒ? ምክንያቱም አንዳንድ text ኦች wrongly ስለሚደርሱን ማለት ነው፣ እንደስ እንዳላቸው ስለሚፈቱት። Anyways, so ምንም የትም ቦታ ብትወስዳት attention ኗ አንተ ላይ ነው። በ confidence በቃ አንተ እንደሆንክ ባሏ ሰዎች እንዲያውቁ ምንም ያሳቅቃት ነገር የለም። ምንም በቃ ምን አላት ማለት ነው? ትኮራባሃለች ማለት ነው። Somehow በአንተ፣ you see, proud ነች በአንተ። ሰዎች ፊት ሄዳ ጥሩ ነገር ነው የሚሰማት ስለ አንተ። So እጅን ትይዛለች አይደለም? ለሰዎች ስታስተዋውቅ ያላት ነገር attention ኗ ገብቷል አይደለም? Attention ኗ አይቀያየርም። ሰዎች ስታይ፣ አንተን ስታይ፣ public ሲሆን፣ ይሄ ማለት romance intimacy ምናምን ማለት ሳይሆን ያስታውቃል። በቃ energy አንተ ላይ እምነት ሲኖራት፣ you see, trust ታረጋለች። በቃ ባሏ ነህ፣ she want you፣ ሌላው ሰው ሁሉ እንዲያውቅላት ትፈልጋለች። አንተ የእሷ ባል መሆንህን አለቀ። It's not about post፣ social media ላይ post ለማድረግም አይደለም እያወራ ያለሁት። Energy attention ኗ ያስታውቃል። በቃ አይደለም ይሄን ባህሪ ታሳያለች። ወንዱም እና ደግሞ ኩራት እንዲሰማ ታረጋለች ሌሎች ሰዎች ፊት። ምክንያቱም obviously ተናግረናል አይደለም? ሴቶች የሚሰጡን ክብር or ፍቅረኞቻችን የሚሰጡን ክብር በጣም በጣም ነው የሚያስደስተን። በተለይ ደግሞ ሰዎች ፊት አይደለ? በተለይ ደግሞ ሰዎች ፊት የሚያሳዩን ክብር በጣም important ነገር ነው። ካስተዋላችሁ የምር በቃ ይሄ የሚሰጠን energy አለ። ብገለብጠው ወንድም ደግሞ እንዳልኩት the same thing ነው። By the way ይሄ common ኦቹን ነው እያወራሁት። ለሴት ይሄ ለወንድ ይሄ ያልኩ አይደለም፣ common ኦቹ ነው። ወንድም ልጅ ቢሆን proud ይሆናል ባንቺ፣ you see, የትም ቢሄድ የሚያሳፍረው ነገር የለም። እምነት አለው አይደለም? የሚደባብቀው ነገር የለም። So ሙሉ energy attention ኑ የትም ቦታ ቢሆን እምነት አለው አንቺ ላይ። ተረድተኛል። ሚስቱ እንደሆንሽ ሰዎች ቢገምቱም ቢያውቁም ምንም የሚያሳስበው ነገር የለም። ተረድተኛል። አንዳንድ ሰዎች አሉ በቃ relationship ውስጥ እንደሆንክም እንዲታወቅ አይፈልጉም። አንዳንድ ሰው ከ privacy ሊሆን ይችላል ከምናምን፣ I understand። ግን some people ግን አሉ ብዙ አጀንዳ ስላላቸው ውስብስብ ያለ በቃ ጨለማ ውስጥ ነው መገናኘት የሚፈልጉት። ተረድተኛል አይደል? ማታ ነው መገናኘት የሚፈልጉት። ከቤት ውጭ መገናኘት አይፈልጉም። የሆነ certain ቦታ ይሄዳሉ፣ certain ቦታ ግን መድረስ አይፈልጉም። ድብቅብቅ ያለ፣ እኔ እውነቱን ነው የምናገረው። You see, so ያን አይነት energy የለም። በቃ 100% fully in ናቸው። የትም ብትወስጃቸው የትም ብትሄጂ ከአንቺ ጋር proud ናቸው። በኩራት ነው የሚሄደው። Girlfriend ኡ እንደሆንሽ ማንም ቢያውቅ ጉዳዩ አይደለም። ለማሳወቅ አይጥርም። እዩልኝ እዩልኝ አይልም። በየ social media እየወጣ she's my girlfriend አይልም። ግን ቢታወቅ ግን ጉዳዩ አይደለም። እምነት አለው 100% አንቺ ላይ። So trust በጣም she's the one እንድትሉ ያደርጋል። ከዛ ሲያልፍ ግን masculinity ላይ trust ይኖራታል። ያ ደስ የሚል ነገር ነው። ወንዳ ወንድነት ላይ she believes you, you see. ብታመሹ የሆነ ነገር ብትሆን ምንም አይመስላትም as long as አንተ እስካለ።
ያ ማለት ምን ማለት ነው? ሙሉ እምነት አላት ማለት ችግር ቢመጣ ህይወታችሁ የሆነ ነገር ቢያጋጥም እንደምትወጣው ታምናለች አንተ። You see, ያን አይነት energy የሆነ ጥርጣሬ የላትም አንተ ላይ። So ስትወድ ሙሉ ስትሆን እንደዚህ አይነት ስሜት ነው የምታሳይ። You see, አንተም confidence ይጨምራል። እንደማትረባ አይነት sense ከሰጠች፣ trust ከሌላት አንተ ላይ አይደል፣ በስራ፣ በኑሮ፣ በህይወት፣ ባካሄድ ምንም እምነት ከሌላት ነገስ የሚለው ነገር ያስፈራል። So እሱም issue ነው መነጋገር ያለባችሁ። So ሁለተኛው ይሄ ነው። ሶስተኛው ደግሞ በፍጹም compare አታረግም ወይም compare አያረግም። በነገራችን ላይ the most በጣም የሚያም ነገር ቢኖር፣ የሚከብድ ነገር ቢኖር relationship ላይ ከሌሎች መወዳደር ነው። I know የወንድን ግን የሴትም 100% same ነው የሚሆነው ብዬ ነው የማስበው። ምንም ልዩነት ይኖረዋል ብዬ አስበው። በምንወዳቸው ሰዎች መወዳደርን የመሰለ መጥፎ ነገር የለም። እንትና እንደዚህ ያደርጋል፣ እንትና እኮ እንደዚህ ነች፣ እንትና እንደዚህ። አይ ቲክቶክ ላይ ራሱ አንዳንድ ቪዲዮዎች ያለው አይደለም፣ የሆነ በቃ እንትና ህይወት እንደዚህ ነው፣ እንትና እንደዚህ ነው። በጣም በጣም የሚሰብረን ነገር ቢኖር በተለይ ለወንድ ልጅ፣ ወንድን ስለማቅ ነግራችሁ፣ ከሌላ ወንድ ጋር ፍቅረኛችሁን አታወዳድሩ። ከጓደኛችሁ ፍቅረኛ ጋር፣ ከሆነ ነገር ጋር፣ ከወንድማችሁ ጋር፣ ከአባታችሁ ጋር no, don't do that. Really, really break ያደርጋል፣ ይሰብረዋል ወንድ ልጅ። ወይም ደግሞ ጥርጣሬ እንዲኖረው ያደርጋል አንቺ ላይ በቃ you see፣ ምክንያቱም ሌላ ቦታ ነው እያየሽ ያለሽው፣ እምነት የለሽም። ቅድም ያልኩ trust የሚባለው issue አለ። So በፍጹም በፍጹም ማወዳደር የለባችሁ። ሴትም ብትሆን ከሌላ ሴት ጋር እንዳታወዳድራት። እንትና እንደዚህ ነች፣ እንትና እንደዚህ፣ እንትኗ ሲያምር፣ you see, doubt, self doubt እንዲኖራት ያደርጋል። So የወደድካት እሷን ነው አይደለም? ከነ ምናምኗ፣ ከነ እንከኗ፣ ከነ ጥሩ ጎኗ አይደለም? በቃ don't say that። የእንትናን እንትና አታውራ፣ compare አታርግ። ተረተኛል። ምክንያቱም ሰዎች ነን። So ለምንወደው ሰው special መሆን እንፈልጋለን። ለሚወደን ሰው special መሆን እንፈልጋለን። ገብቷል አይደለም? ምናልባት ቆንጆ፣ ምናልባት smart የተባለ ሰው፣ ምናልባት ሀብታም የተባለ ሰው፣ ምናልባት ብዙ quality የሌለኝ ሰው ልሆን እችላለሁ። ለእሷ ግን ያን ሰው ነው መሆን የምፈልገው። ተረድተኸኛል? የምትወደኝ ከሆነ በቃ ለእሷ ቆንጆ ሰው እኔ ነው መሆን የምፈልገው። ለእሷ ጠንካራው ሰው እኔ ነኝ መሆን የምፈልገው። ለእሷ ጎበዙ ሰው እኔ ነኝ። ደፋሩ ሰው፣ hard worker ኡ መሆን የምፈልገው እኔ ነኝ። ሌላ ሰው ስታደንቅ የሚረብሽ ነገር አለ። በተለይ ደግሞ intentionally እሱ እኮ ካንተ ይሻላል፣ እሱ እኮ እንደዚህ ነው፣ እሱ እኮ እንደዚህ ነው ስትል የምሬን ነው ሞራሉን ይገለዋል። Even የማረግ እንትኑን ራሱ ይገለዋል። ከዛ በኋላ ያን ነገር plus በቃ አምነሽበት አፍቅረሽው እስከገባሽ ድረስ እሱ በራሱ እንዲለወጥ የምትፈልጊያቸው ነገሮች ካሉ directly እሱን አናግሪው እንጂ እንደዚህ እንደዚህ የምትይ ከሆነ አስቸጋሪ። So እንደዚህ ማትል ሴት፣ ማታወዳድር በፍጹም በቃ you see ጉዳይ ማይሰጣት ማለት ነው ስለሌላ ነገር። ደስ አይልም? በቃ I know ሰዎች improve ማድረግ አለባቸው። I know ሰዎች መሻሻል አለባቸው። ሰዎች እንዲሻሻሉ የሰዎችን ህይወት ማየት አለባቸው። ምክንያቱም ከፍ እንድትል ወደ ላይ፣ ዝቅ እንድታመሰግን ደግሞ ወደታች አይደለም የሚባለው። Of course የሌላ ህይወት ልታይ ትችላለህ፣ ግን unconsciously ነው ማየት ያለብህ። ይህን አርግ፣ ይህን ያርግ እንጂ በማወዳደር የእንትናን ቤት የእንትናን ቤት በማለት አይደለም። You see, በቃ ምንም ጉዳዩ ያልሆነ ሴት ማለት ነው። በቃ የሆነ ነገር ሲመጣ፣ ከአንተ የተሻለ የተማረ ሰው ሲመጣ ወይኔ እንትና እንትኑ ደስ ሲል፣ በእያንዳንዱ ነገር የምታወዳድር ከሆነ እኔ እንጃ ከባድ ነው። አንተም self confidence ን እያጣህ ነው የምትመጣው። You see, አንተም ደግሞ አይን ማያርፍ ከሆነ you see ብዙ ጊዜ ወንዶች የምንቸገረው በውበት ነክ ነገር ስለሆነ እንትና እንቲ ስታምር፣ እንትና እንደዚህ ሆና፣ እንደዚህ አምሮባታል እንትና፣ bro በቃ እሷ የምሬ ነው ቆንጆ ላትባል ትችላለች አይደለም? አንደኛ ቆንጆ ላትሆን ትችላለች። አንደኛ smart ላትሆን ትችላለች አይደል? አንደኛ ሰውነቷ የሚያምር ላይሆን ይችላል። ግን ለአንተ ግን special መሆን ትፈልግ። ለዛ እኮ ነው የምትዋደደው አይደል? እንዴ ሲጀመር አንዱ ለአንዱ እኮ special ስለሆነ ነው ከሌሎች ሰዎች ተለይቶ ከዚህ ሁሉ opportunity ውስጥ ተለይተህ የምትገናኘው አይደለም? At least ለዛ ሰው የሆነ feel special አይደል? ያ ሰውዬ ሌላ ሰው የሚያደንቅ ከሆነ ያንን እንትን ታጠዋለህ። Intimacy እያጣኸው እያጣኸው ትመጣለህ። You see, so fully engage መሆን ያለበት ከአንተ ጋር ነው። በቃ የሚወድ ሰው here and there ልታደንቅ ትችላለህ ምናምን ሊያጋጥም ይችላል። ግን intentionally ያለ አይደለ ወይኔ እንትና ስታምር እኮ እንትኗ ሲያምር ሚል አለ። የምሬን ነው የምነግራችሁ። Compare አታርጋት። በቃ በጣም ደስ የሚለኝ የፕሮቴስታንት ስብከት ነው የሰማሁት። አወዳድሬ አይደለም ያገባኋት የሚል ንግግር I think የፕሮቴስታንት ሰባኪ ሲናገረው መሰለኝ የሰማሁት። አወዳድሬ አይደለም የኔ ሚስት ያገባኋት ከሌሎች ሴቶች ምናምን የሚል ንግግር ሰምተዋል። ለእኔ በቃ ልዩ ነች፣ ገብቷል። በቃ አትወዳደርም። የሚበልጧት እኮ ይኖራሉ፣ ግን አታወዳድርም ነው ሲጀመር። የሚበልጡት እኮ አገር እኮ ይኖራሉ። በመልክ፣ በቁመና፣ በስብዕና፣ በትምህርት፣ በገንዘብ፣ በመኪና አይነት፣ በሁሉ ነገር ይበልጡት ይኖራሉ፣ ግን አታወዳድርም። በቃ አይመለከታትም። ስለዚህ ህይወት ገብቷል አይደለም? የሌላ የሌላ ሰው ነው፣ ያንቺ ያንቺ ነው። በቃ አለቀ። እንደዚህ አይነት ህይወት ደስ አይልም? እኔ የምሬን ነው። በቃ በዚህ ደረጃ እኔ top ም ላይ ልቁም እዚህም ልቁም፣ በቃ I don't እንድታወዳድረኝ አልፈልግም። በእኔ እንድትኮራ ነው የምፈልገው። ተረድተኸኛል? ምክንያቱም የወደደችኝ ባለኝ ነገር ነው አይደል? በቆምኩበት ቦታ ነው አይደለም? ነገ በእርግጥ እንዲሻሻል እፈልጋለሁ። Of course ሴቶች ተስፋ ይፈልጋሉ ወንድ ላይ አይደለም? ዛሬ ምንም ባይኖርህ ነገ እንደሚኖርህ የሚያሳይ energy እንድታሳያቸው ይፈልጋሉ። ያ innate nature ተፈጥሯቸው ነው። ምክንያቱም progressive የሆነ ህይወት ይፈልጋሉ። ገብቷል አይደለም? ምክንያቱም ተከታይ ናቸው። መሪን ነው የሚከተሉት። ሲያገቡ መሪህ ነው የምትሆናቸው አይደል? So መሪህ ደግሞ የተሻለ ነገር እንደሚያመጣ ተስፋ ማድረግ አትፈልግም? ትፈልጋለህ። በህይወትም አሁን በአለማዊም እኮ ስልጣን የሚይዘው ሰውዬ የተሻለ ቦታ እንደሚወስድ ካመንክ ነው የምር የምትገዛለት አይደል? የምር የምትገዛለት እንደዛ ከሆነ ነው አይደል? ስለዚህ ይሄ normal ነገር ነው። ግን ከዛ በዘለለ በቃ ማታወዳደርህ ከሆነ፣ ማያወዳድርሽ ከሆነ ከማንም በቃ ሙሉ ሀሳቡ ከአንቺ ጋር ይህ ከማንም አያወዳድርሽም። በቃ special ነሽ ለሱ። ሌሎች ሰዎች ላትሆኝ ትችያለሽ፣ ደጋግሜ እንዳልኩት፣ ለሱ ግን special ነሽ። በቃ ደስ አይልም? So she's the one። የምሬን ነው። ማታወዳደር ከሆነ አለ ከነማንነት ከወደደች ገብቷል። ለእሷ በቃ ቆንጆ ነህ። ለዚህ ነው ቅድም ስናገር ሲጀምር የተናገርኩት። በቃ ሌላ ሰው እኮ ወይ እንትና boyfriend አያምርም ሊሉ ይችላሉ። ለእሷ ግን ስታይ ትንሰፈሰፋለች። You see, እንደሱ አይነት energy፣ innocent የዋህነት ያለው። ለሌሎች ሰዎች girlfriend ዝም ብላ ነች ሊሉ ይችላሉ እኮ። ለአንተ ግን የሚታየህ ሙሉ ነገሯ ንጹህ የሆነ ጥሩ የሆነች ነው። You see, so ማታወዳድር ማያወዳድርህ ከሆነ they are the one, I think. Not always እያልኩ አይደለም። አሁንም በየ step ኡ እየደጋገምኩት ነው፣ ምክንያቱም እየረበሻችሁ ስለሆነ አንዳንድ ሰዎች። ግን ያው still እንዲህ የምታረግ ደግሞ ከሆነ ሰፊ chance አላት the one መሆኗ አይደል? ምክንያቱም ማታወዳደር ከሆነ እኮ cheat ም እኮ የሚመጣው እኮ ከማወዳደር ነው አንዳንዴ አይደል? አይደል? አይመጣም? ይመጣል እኮ cheat የሚመጣው። Of course ከእሷ ይበልጣል ብለህ ስታስብ አይን ይገላምጣል። ከዛ እድሉን ስታገኝ ላትላል። Of course ከእሱ የተሻለ ምናምን ስትይ አይንሽ ይቀላውጣል። እድሉ ሲመጣልሽ በቃ የኔ የኔ ነው፣ done፣ ዘጋ ፋይልን፣ ቤትን ዘግተህ ገበናህን መኖር አለቀ። አራተኛ ደግሞ ማትሰለች ከሆነ፣ ማትሰለች ከሆነ፣ የምሬን ነው። የፍቅር ግንኙነት ብዙ ጊዜ ችግራችን ስግጥ ያለ የፍቅር ግንኙነት ውስጥ ነው ያለነው። አብዛኛው friend አይደለንም። ተረድተኛለህ? አንዳንዴ ዝም ብለህ የራስን ነገር እየሰራ ኮምፒውተር ላይ ሊሆን ይችላል፣ እሷም የራሷን ነገር እየሰራች ቁጭ ማለት አለብህ። በቃ ዝም ግድ ማውራት ግድ ወይ መሳሳም ወይ ምና የለብህም። ተረድተኛለህ አይደል? በቃ ማይሰለች friend vibe መሆን አለብህ። ህይወት እንደዛ ነዋ። Always ስትገናኝ እጇን ይዛ አይኗን እያየ ምናምን ምናምን እንደዛ ሁሌ እንደዛ ሊቀጥል አይችልም። ተረድተኝ ሰው ነዋ፣ አብረህ ነው የምትኖሩት። እንዴ ይደክምሃል እኮ ሁሌ ከእንደዚህ አይነት ነገር ውጭ አለማሰብ አትችልም፣ ይከብዳል አይደል? So ስለ ሌላ ነገር ማውራት፣ ስለ ኑሮ ማውራት፣ ስለ ችግር ማውራት ያጋጥማል። ገብቶሃል አይደል? ስቃለ ስለ ጓደኞቻችሁ ልታወራ ትችላላችሁ፣ ስለ movie ልታወራ ትችላለህ። ተረድተኛል አይደል? በቃ ማይሰለች ሰው አለ። ብዙ ጊዜ best friend ኦች ሲጋቡ አሪፍ ይሆናል የሚባለው by the way ለዚህ ነው አይደለም? አትሰለቻቸው። ምክንያቱም የሆነ ነገር create አድርጋ አይደለም የምትመጣው። በቃ የሆነ ጥንን ብለህ ሱፍን ዘጭ አድርገህ ምናምን ደስ ብለህ አይደለም የምትገናኘው። She's your friend ግን the same time she's your girlfriend or wife። ተረድተኝ አትሰለችህም። በቃ አጠገብህ ተቀምጣ ሌላ ነገር ልትሰራ ትችላለህ። ተረድተኛል? በቃ እሷም የራሷን ስራ አለህላት አለልሽ። በቃ ማይሰለች ሰው አለ አይደል? የምሬን ይሄ ጥንን ያለ የፍቅር ግንኙነት ይሰለቻል የሆነ ጊዜ። ምክንያቱም ሁሌ reflect የምታደርገው perfection አይደለም። በቃ የሆነ romanticize የሆነ ነገር ማጉረስ፣ ከዛ ምናምን፣ ከዛ date፣ ከዛ jazz music ትሄዳለህ፣ ከዛ walk ታረ no always እንደሱ አይደለም። በቃ chill አይደለ? በአቅምህ እንደ level high ላይ ካለ በ high level ላይ በሆነ ነገር enjoy አይደለም። ሶፋ ላይ ቁጭ ብሎ watch movie together አይደለም። Movie ለማየት የማይሰለች፣ ስራም ለመስራት የማይሰለች፣ ምንም ባታረግም የማይሰለች። You see, ግዴታ ያን ሰው ለማግኘት ምንድን ነው የማወራው እያልክ መሆን የለበትም። አይደል? አንዳንድ ልጅ እንደዛ አይሆንም። አዎ አግኝቼ አሁን ምን ላወራት ነው ይላል። ምክንያቱም ወይ የለመደች ወይ የለመደ ወይ room ውስጥ የሆነ ነገር መሆን ነው ወይ የሆነ ነገር ነው ወይ የሆነ መዝናኛ ሄዶ ወይ ምግብ አዞ መብላት ነው። ተረድተኛል። ዝም ብሎ ግን መገናኘት አይችሉም። ዝም ብለህ ተገናኝተህ ቁጭ ማለት አትችልም። ኳስ ማየት አትችልም አንድ ላይ። ተረድተኛል። በቃ she's the one ማትሰለች ከሆነ። ምክንያቱም የትዳር ህይወት ወይም ያኛው long ነው፣ ረጅም ነው አባቴ። ሁሉን ነገር አድርገህ ትጠግባለህ። ከዛስ ምን ልታደርግ ነው? ተረድተኛል። ያለምንም ይሄ አይምሮ ውስጥ መዘጋጀት አብረህ ማሳለፍ አለበት። አይ በቃ እኔ አሁን relationship ሳይሆን ከ best friend ጋር ያለን ግንኙነት እንዴት ነው? አሁን even ወንድ ወንድ ሆነ ወይ ሴት ሴት ሆነ አንዳንዴ ቤቱ ሄደህ ላታዋራው አትችልም ረጅም ሰዓት። ወይ እሱ ሳሎን ነው፣ አንተ መኝታ ቤት ነህ። የራሱ ቤት ሄደህ እንደዛ አትሆንም። ከኔ ከጓደኞቼ እንደዛ ነኝ። እባክህ ተኝቻለሁ ይልሃል። እዛ እኔ ሳሎን ነኝ እኔ። በቃ የሆነ መኖራቸው ደስ የሚልህ ነገር አይሰለችሁም። ገብቷል አይደለም? እና እንሂድ እንዲህ እንደዛ መሆን አለበት። Somehow friendship መኖር አለበት የፍቅር ግንኙነት ግን ያ still ደግሞ intimacy ያስፈልጋል። ይሄ የወንድና የሴት መፈላለጉ በመሀል ደግሞ ያስፈልጋል። ተረድተኛል። ዝም በቃ chill ማድረግ ዝም ብሎ ያለምንም እና በጣም እንድትረዱኝ ስለፈለግኩ ነው እየደጋገምኳት ያለች። ቀለል አድርጉት በቃ። ቀለል ሲል ረጅም መንገድ የመሄድ chance ኡ ሰፊ ነው። እንዲህ ያለ relationship ግን ይደክምሃል።
ተረተኛል። በቃ አርጋ አርገ ዘንጠ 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 ይደክማል። ዘንጠሽ ዘንጠሽ ተኳኩለሽ ይደክምሻል። በሽቲም ሊያቅሽ ይገባል። ተረተኛል። እቤት ተኝተሽ ከሆነ እቤት መጥቶ የሆነ ቡና አፍልቶልሽ ወር ምናምን የራስሽ ቤት ለምን አይሆንም ወይ የራሱ ቤት ያለው ተረተኛል። ይሄ እንትን የሆነ መሆን አለበት። በቃ at any situation መገናኘት የምትችል፣ ሲያማት የምትደብርህ መሆን የለባትም። አይደል? ሲያማት ሄዳ አጠገቧ ቁጭ ብለህ ወይ የሆነ movie እያየ ወይ ራስ ቲክቶክም ችግር የለም ግን አጠገቧ ሁን፣ አትሰለቻትም፣ አይሰለችህም። ተረተኛል። ቀኑን ሙሉ ከቤት ሳትወጡ ልትሉ ትችላላችሁ፣ አትሰለቻችሁ። ግዴታ every minute attention ስጠኝ፣ every minute attention ስጠኝ ማይል ማለት ነው። አራስ በቃ እንዲህ እጅህን ይዘህ እንደዚህ አይን አይኔን የኛ አይነት ያልሆነ relationship I think እንደዛ ብለው ማያስቸግሩ፣ ቀለል ብለው ፈታ ብለው የሚኖሩ ሰዎች they're the one። የምሬ ነው። Long term የመሄድ chance ኡ ሰፊ ነው ብዬ አምናለሁ በእኔ አመለካከት። የመጨረሻውና ቦነሳችን ምንድን ነው? የምር the one ከሆነችና የምር the one ከሆነ they listen to you። ይህን ነገር ከዚህ በፊት ተናግሬያለሁ። It's funny፣ እናዳምጣለን። የምር genuine ከሆነና የምር በቃ the one ከሆንን የማዳመጥ እንትና tendency ያለን። በነገራችን ላይ ሰዎች በጣም እዚህ ምድር ላይ የምንወዳቸው ሰዎች ምን አይነት ሰዎች እንዳውቃል? የሚያዳምጡን፣ በቃ የሚያዳምጡን፣ even if silly ነገር እያወራን፣ የማይረባ ነገር እያወራን፣ ተራ ነገር እያወራን፣ interesting ያለው ነገር እያወራን እንኳን attention ሰጥተው የሚያዳምጡን ሰዎች እንዴት ደስ እንደሚል በስማም። እኔ አስተማሪ ነኝ፣ ብዙ ጊዜ አስተምራለሁ። ተማሪ attention ሰጥቶ ሲያዳምጠኝ የሚሰማኝ ስሜት you have no idea። I feel alive፣ ተረተኛል። I feel energetic፣ I feel በቃ influential። ተረተኛል። Relationship ውስጥም ሲወርድ ሰዎች እንደዛ መሆን ይፈልጋሉ። ተረተኛ የሚያዳምጣቸው በቃ አንዳንዴ የጸጉር ቤት ወሬ ልታወራበት ትችላለች። አይመለከተውም እኮ፣ ደስ ብሎት ነው ግን የሚያዳምጣት። ይዚ እንደዚህ አይነት ባህሪ ያለው ሰው ደስ ይላል። በቃ he's the one። ምክንያቱም ምንም ብታወራው ካንተ side ነው፣ ካንተ ጎን ነው። ተረተኛል። እሱም ደግሞ በቃ የማይመለከታትን የሆነ የኳስ ወሬ ያረም የወንዶች ወሬ ምንድን ነው? የኳስ ወሬ ወይ የጥል ወሬ፣ የቦክስ፣ I love box by the way፣ የቦክስ ወሬ ሊያወራ ይችላል። She listen፣ ግን እኮ sense እንደማይሰጣት you know it እኮ፣ ግን ታዳምጣለች። በቃ ስለ ስራ የማይመለከታትን አይደለም፣ complicated የሆነ stuff ያልሰራችውን ልታወራ ትችላለህ አይደለም። ምናልባት እሷ medical ውስጥ ሆናለች፣ አንተ engineering ውስጥ ሆናለህ። አይገናኝማ። ግን ታዳምጣ እያለች እንዲህ አድርገን እኮ ውስጥ እንዲህ structure ኡ በዚህ ወጥቶ ከዛ እንደዚህ ምናምን ያ እንዴት ከዛስ ተረተኛ በቃ የሚያዳምጥ ሰው ትፈልጋል። Especially partner ሲሆን፣ የፍቅር አጋር ሲሆን የራሱን ብቻ ማውራት የለበትም። አሁን ብዙዎቻችን ችግራችን እንዋደዳለን፣ ግን መስማት ግን አንፈልግም። የሰው issue በቃ ይሰለቻል። ያንተ እንዲወራ ነው ፈልግ ወይም ደግሞ የሚመለከት የሚያስቅ ነገር ምናምን ምናምን። አንዳንዴ listen ከዛ አዳማጭ ከሆኑ ፍቅረኞቻችሁ በቃ እድለኞች ናቸው። They're the one። ምክንያቱም ጓደኝነት አይደለ so ሌላ ቦታ ሄዳ አታወራም ማለት ነው። አንተ ጋር ታወራልሃለች። You see፣ በቃ አንድ ትሆናላችሁ። ሌላ ቦታ ሄዶ አይለፈልፍም ማለት ነው። ለአንቺ ነው የሚያወራልሽ፣ ታዳምጪዋለሽ። ግድ ውጭ ወጥቶ ጓደኞቹ ጋር በየቀኑ ማምሸት አይጠበቅም። አንቺ ጋር የተነፍሳላ። መተንፈስ እኮ እንፈልጋለን፣ ያየን ሆናል። Consume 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 እናደርጋለን ቀኑን ሙሉ ከየትም ቃርመን፣ ከዛ ለሆነ መተንፈስ አትፈልግም። ያ ሰውዬ የሚያዳምጥ ከሆነ፣ አብሮ የሚስቅ ከሆነ ደስ አይልም? ደስ ይላል። በቃ ያቺ ልጅ የምታዳምጥ የምትሰማ ከሆነ ደስ አይልም? You see፣ so መደማመጥ በጣም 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 ደስ የሚል ነገር ነው። አሁንም ቦነስ ልጨምር፣ አንድ አንድ ቦነስ ደግሞ ጨምር ካላችኝ publicly ከአንቺ side ነው always፣ publicly ከአንተ side ነች always። I love this by the way። Public ማለት በቃ በአደባባይ ስህተት ራሱ ብትሰሪ ከአንቺ ጎን ነው። እንደዚህ አይነት ሰው ደስ አይልም? በቤት ግን ይቆጣሻል። አንቺ ምን ሆነሽ እንደዛ የምታደርጊው ምናምን፣ ግን በቃ በአደባባይ ምክንያቱም they're the one። ልክ መሆን ካልሆንክም they're the one። አንተን ነው protect የሚያደርጉ፣ የምትበልጥባቸው አንተ ነህ አይደለም? ቃል ኪዳኑም እኮ እንደዛ ነው አይደለም እንዴ? ገደል ብትገቢ አብሬ እገባለሁ ነው እኮ somehow አይደል? Protective ናቸው። ገብቶ side ላጥ ብለው አይወጡም ከዛ ነገር። እሷም አደባባይ ላይ ከአንተ ጎን ነች አባቴ፣ ግን ያማል እንዴ ትላለች በኋላ፣ አታዋርድህም በሰው ፊት ማለት ነው አይደለ? የሆነ ቪዲዮ አይቻለሁ። በጣም ከባድ ነው ቪዲዮ ባላወራው ደስ ይለኝ፣ ግን የሴትየዋ እንትን በጣም በቃ የምር ግን ይሄ ሰውዬ አልኩኝ ተበላ አልኩኝ። የሆነ ከህፃን ልጅ ጋር ምናምን cheat ሲያረግ ተይዞ እንዴት ፊቱ እንደሚሸፍነው አይተሃል ፖሊሶች። You see፣ እቺ ሴትዮ እኮ አሁን በር ብትዘጋ በሆነ ነገር ልትለው ሁሉ ትችላለች፣ ልትቧጭረው ትችላለች። አደባባይ ላይ ግን still ከሱ ጎን ነች። አይተሃል? እኔ በጣም ነው የገረመኝ። ፊቱ እንዲታይ አልፈለገችም፣ ትደብቀዋለች። በእርግጥ ለክብሯም ነው፣ ባሏ ነው። ግን ከዛም በዘለለ ደግሞ በቃ አትፈልግም እንዲዋረድ። ተረተኛ ግን ስህተቱን እኮ ለብቻው አባቴ ሰው ፊት ታከብረዋለች ማለት ነው። ሰው ፊት disrespect አታረጉም። አንዳንድ ሴቶች አሉ ጓደኞች ፊት ልትገላምጥ ትችላለች፣ ጓደኞች ፊት ልትሰድብ ትችላለች፣ የበታች that's wrong፣ ሊያጠፋ ይችላል። ልክ ነሽ፣ ጸጥ በይው።
ልክ ነህ በይው፣ ሳቂለት። ከዛ ቤት ሲገባ ነዝንሹ ይመች፣ ቢያንስ ለብቻው ነው። አንተም ሰው ፊት ምናምን የበታች ለማድረግ አለቃ ነኝ አለቃ ነኝ ምናምን boss boss ነኝ ወፍ ብለህ ቤቷ ተቆጣት ካጠፋች። ሰው ፊት ግን "You're right, baby" ብለህ አስቀይሰህ ነው መውጣት ያለብህ። እነዚህን የሚያደርጉ ሰዎች they're the one ብዬ አስባለሁ። በእኔ አመለካከት out of my brain ነው የነገርኳችሁ፣ ምንም research ምንም አይደለም። ግን ቁጭ ብዬ ሳስብ ምን አይነት ሰዎች ናቸው the one የሚባሉት? እኔ በህይወቴ ምን አይነት ሴት ነው the one ምለው? እናንተ በህይወታችሁ ወይም ደግሞ ሴት ማቃቸው ሰዎች ከሚያወሩት ተነስቼ my ex girlfriend ምናምን ብዬ the one ብለው የሚያስቡት ምን አይነት ሰው ነው ብዬ ሳስብ I think እዚህ category ውስጥ ይካተታል። ከዚህ ውጭ የሆኑ ሰዎች ግን የእናንተ አይደሉም እያልኩ አይደለም። So ብድግ ብለሽ ይሄ ይሄን አያደርግም፣ ስለዚህ he's not the one, break up እናርግ ኪራ ብለዋል እንዳትይ አደራሽን። እሺ፣ አይመለከተኝም ብትይም so አንተም ተነስተህ እንዲህ እንዲህ ብለዋል ምናምን አንቺ አይደለሽም bro, I don't care፣ አይመለከተኝም። ገብቷችኋል አይደለም? So የኔ suggestion ነው። I hope ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Thank you.